አንደኛ ደረጃ ትምህርት ቤቶች ጀምሮ እስከ ከፍተኛ ትምህርት ተቋማት ተማሪዎች ከመማሩ ማስተማር ጎን ለጎን በተለያዩ ጉዳዮች ላይ የሚሳተፉበትና ተጨማሪ እውቀት የሚያገኙበት የተለያዩ ክበባት ይቋቋማሉ። ለምሳሌ ያህል ተማሪዎች በአካባቢያቸው በበጎ አድራጎት ስራዎች የሚሳተፉበት፣ የተለያዩ ተሰጥኦአቸውን የሚያሳድጉበት፣ በኤችአይቪ ዙሪያ ግንዛቤ የሚያገኙበት፣ በስርዓተ ጾታ እንዲሁም ለትምህርታቸው አጋዥ የሆኑ የተለያዩ እውቀት የሚያገኙበትና ሌሎችም ጭምር ነው። እኚህ ክበባት ተማሪዎች በትርፍ ጊዜያቸው አልባሌ ቦታ ከሚውሉ ጠቃሚ የሆኑ ራሳቸውን የሚገነቡበት ትምህርት እንዲያገኙም ፋይዳው የጎላ ነው። በተለይ የዩኒቨርሲቲ ተማሪዎች በፊት ከነበሩበት አካባቢና ከወላጆቻቸው እገዛ ተለይተው ስለ ራሳቸው ማሰብና መወሰን የሚጀምሩበት ጊዜ በመሆኑ በእንዲህ አይነት ክበባት ላይ ቢሳተፉ የበለጠ ተጠቃሚ ይሆናሉ።
ክበባት እንደሚታወቀው በማንኛውም አይነት ትምህርት ተቋማት ላይ ተማሪዎችን ከ academic ወይንም ደግሞ ከ normal ከመደበኛ ትምህርታቸው ባሻገር የተለያዩ ተሰጥኦዎች ያላቸው እንዲሁም ደግሞ እንደ ሀገሪቱ ወይም እንደ ማህበረሰብ ያሉ ችግሮችን በክበባት ሆነው share እንዲያደርጉ እንዲሁም ልምድ እንዲያካፍሉ የሚያደርጉ ክበባት አሉ። ለምሳሌ በቀላሉ እንደ journalism ተማሪነቴ ጄሲሳ የሚባል የክለብ አለ እንደዚህ ግቢ ማለት ነው። ይሄ ማህበር የተለያዩ ግቢዎች ላይ ያሉ፣ ለምሳሌ ባህር ዳር፣ ወሎ ዩኒቨርሲቲ ምናምን እንደዚህ ኔትወርክ አላቸው እና እዚህ ግቢ ደግሞ በቅርቡ talk show ነበር እና የተለያዩ ጋዜጠኞች መጥተው ልምዳቸውን share የሚያደርጉበት እንዲሁም ደግሞ ተማሪዎች ስለ ትምህርታቸው ከዛም ባሻገር ደግሞ በ class ውስጥ theoretically የሚያውቁትን ነገር practically እንዲያዩት፣ ለምሳሌ ዜና እንዴት እንደሚጻፍ፣ ምን አይነት rule ኦችን ጠብቀው መሄድ እንዳለባቸው ምናምን በ theory ያውቃሉ፣ መምህራን ያስተምሯቸዋል። ግን practically ዜና እንዴት ይቀርባል፣ ራሳቸው ሰርተው ራሳቸው ዜና ያቀርባሉ፣ interview ያደርጋሉ እና ተሰጥኦአቸው እንዲያንጸባርቁ ያደርጋል። በእኔ ባለኝ ልምድ ማለት ነው። ከጄሲሳ ክለብ ጋር በሰራሁበት ወቅት ያለኝ ልምድ ይሄ ነው። ሌሎች ደግሞ የኤችአይቪ ክለባትም አሉ። ከጥበቡ ባሻገር ወይም ደግሞ ከሌሎች ነገሮች ባሻገር ስለ HIV ኤድስ የተማሪዎች በቂ የሆነ ግንዛቤ እንዲኖራቸው፣ accidental የሆኑ ችግሮች ወይም ደግሞ በ relationship ውስጥ ሊሆን ይችላል፣ ያለንበት አፍላ እድሜ ስለሆነ አናቀውም ነገሮችን ወይም ደግሞ ስሜት ይገዛናል እና እንዴት ስሜታችንን መጠበቅ እንዳለብን እንዲሁም ደግሞ ነገሮች በሚፈጠሩበት ጊዜ እንዴት control ማድረግ እንዳለብን በእንደዚህ አይነት ክበባት ውስጥ share በምናደርግበት ጊዜ የምናገኛቸው ጠቀሜታዎች ነው ብዬ አስባለሁ። ሌሎች ደግሞ የስነ ጽሁፍ ምሽቶች የሚያዘጋጁ ክበባትም አሉ። ስነ ጽሁፍ ምሽቶች በሚዘጋጁበት ወቅት ደግሞ ብዙ ተሰጥኦ ያላቸው ወጣቶች አሉ። ለምሳሌ ገጣሚያን፣ ደራሲያን፣ ድርሰቶች፣ ሞኖሎጎች የሚሰሩ ልጆች አሉና እነሱ ተሰጧቸው እንዲያንጸባርቁ ወይም ደግሞ ተሰጧቸው ሰው ጋር ተደራሽ እንዲሆን ያደርጋል ብዬ አስባለሁ።
ስንታየው እባላለሁ። ክበባት መቋቋማቸው በጣም ብዙ ጥቅም አለው። በትምህርት ወይም በግቢ ደረጃ በተለይ actually ከታች ጀምሮም ብዙ ክበባት አሉ። High school ላይም ብዙ የበጎ አድራጎት ስራዎችን የሚሰሩ እንደ ቀይ መስቀል ወይም ደም መለገስ አይነት ብዙ ስራዎችን የሚሰሩ ክበባት አሉ። የሴቶችን ተሳትፎ የሚያሳድጉ ወይም የሚያበረታቱበት ሁኔታ ብዙ ነው። ተማሪዎች አልባሌ ቦታ ላይ እንዳይውሉ፣ በተለይ ወጣቶች ከተለያዩ ራሳቸውን ከሚጎዱ ሱሶች ወይም ደግሞ አጉል አደንዛዥ የሆኑ ሱሶች ራሳቸውን እንዲገድቡና በዚህ ለምሳሌ አሁን ብንወስድ የወጣቶችን ተሳትፎ የሚያሳድጉ የስነ ጽሁፍ ክበቦች አሉ እዚህ ግቢ ላይ እና ተማሪዎች የራሳቸው ያላቸውን ተሰጥኦ ወይም ያላቸውን እውቀት የሚያሳዩበት የግጥም ምሽቶች አሉ። ይሄ የሚያሳየው ምንድነው? ተማሪዎች በተለያዩ ክበባት ሲሳተፉ ያላቸውን ሌላ እውቀት የሚያወጡበት፣ ተፈጥሮ ያሰጠቻቸውን ሌላ መልእክት ወይም መልክ የሚያዩበት ሁኔታ ስላለ አጠቃላይ እንደምረዳው በጣም ብዙ ጥቅም አለው። ከጥቅሞቹ መሀል ለምሳሌ ኤችአይቪን ብንወስድ ተማሪዎች ራሳቸውን እንዲጠብቁ፣ እንዲጠነቀቁ፣ እንዲጠቀሙ ወይም ደግሞ ሌሎች መንገዶችን እያዩ በዛ መንገድ እንዲጓዙ ይጠቅማቸዋል ማለት ነው።
ክበባት ላይ ተማሪዎች መሳተፍ ያለው ፋይዳ ምንድነው ሲባል በጣም ጥቅም አለ። መደበኛ ከሚማሩት ትምህርታቸው ጎን ለጎን ክበባት ላይ ሲሳተፉ የተለያዩ እውቀቶችን ሊያገኙ ይችላሉ። እዚህ አሁን እንደ ግቢ ማህበረሰብ በርካታ ክበባት ያሉ ክበባት ላይ አለኝ ለማለት ባልችልም ከዚህ በፊት ስርዓተ ጾታ፣ HIV በመሳሰሉ ክበባት ላይ የመሳተፍ እድሉን አግኝቼ ነበር እና የሚሰጡት ፋይዳው ላቅ ያለ ነው። ብዙ ተምሬበታለሁ። አሁን ከስርዓተ ጾታ አንጻር ከ gender equality መካከል ያለው ልዩነት ሴት ከወንድ ጋር እኩል እንደሆነች፣ ሴት ወንዶች የሚያደርጉትን የትኛውንም ተግባር ማድረግ እንደምትችል አቅም እንዳላት፣ plus ደግሞ ወንዶችም ሴቶችን ማገዝ እንዳለብን።
በተለይ የዩኒቨርሲቲ ተማሪዎች ከተለያዩ አካባቢዎች ተመሳጥረው የሚመጡ በመሆናቸው መጠን የተለያየ ብሔር፣ ቋንቋ፣ ባህል፣ ሃይማኖት እንዲሁም አኗኗር ይዘው ስለሚመጡ በእነዚህ ክበባት መሳተፋቸው አንዱ ከአንዱ ትምህርት እንዲያገኙም ፋይዳው የጎላ ነው።
አሁን ለምሳሌ እንደሚታወቀው ዩኒቨርሲቲ ትንሿ ሀገር ነች ይባላል እና ከተለያዩ ማህበረሰብ ነው የምንወጣው። አንዱ ከኦሮሚያ ሊሆን ይችላል፣ ከደቡብ፣ ከአማራ ብዙ የሚመጡ ልጆች አሉ። ብዙዎቻችን ከሌላ ማህበረሰብ ውስጥ ነው የምንወጣው እና በክበባት መታቀፉ የአንዱን ማህበረሰብ ባህል ሌላኛው share እንዲያደርግ፣ ለምሳሌ ቋንቋም ሊሆን ይችላል፣ share ታደርጊያለሽ። ደቡብ ላይ መተሽ ማታውቂያቸው ቋንቋዎች፣ የማህበረሰብ አኗኗር፣ አመጋገብ ምናምን አሉና እነሱን ጓደኛ ስትሆኚ በክበባት የሚዘጋጁ event ኦች ላይ ይሄ እኮ የእንትን ምግብ ነው እንትን ያ ምናምን ትያለሽ እና share የምታደርጊው ነገር አለ። ከዛ እንትን አትይም፣ የ cultural conflict አይፈጠርም ወይንም crisis ውስጥ አትገቢም። እንደዚህ አይደረግም፣ እንደዚህ አይሆንም አትይም። ነገ ላይ ሄደሽ okay ደቡብ ላይ እኮ እንትን ይላሉ፣ ደቡብ ላይ እንደዚህ አይነት ምግብ አለ፣ እንዲህ ነው የሚያወሩት፣ በእንትን ቋንቋ እኮ እንትን ማለት እንትን ነው ብለሽ ለማህበረሰቡ share ታደርጊያለሽ ከዚህ ከወጣሽ በኋላ ማለት ነው። ሌሎቹም ሌላ አካባቢ ሄደው እንደዚህ ነው የሚኖሩት፣ ለካ እንደዚህ ነው ምናምን የምትዩ ነገር አለና በክበብ መታቀፉ ተማሪው culture ኡንም share እንዲያደርግ የተለያዩ አይነት እሴቶችንም እንዲያንጸባርቅ ያደርገዋል ብዬ አስባለሁ።
ስሜ ደስታ ጀቦ ብሬ ይባላል። ጎንደር ዩኒቨርሲቲ ነው የተማርኩት። የተለያዩ ተማሪዎች በተለያዩ ክበባት ውስጥ ሲሳተፉ እኔም አይ ነበረ። እኔም ከዛ ውስጥ አንድ ሁለት ለምሳሌ ያህል ሰላም ፎረም ይባልና የጽሁፍ ክበባት ውስጥ ተሳታፊ ነበርኩኝ። እነዛ ነገሮች በጣም ለተማሪዎች አስፈላጊ ናቸው ብዬ አስባለሁ። ለምሳሌ ዩኒቨርሲቲ ተማሪዎች ከተለያየ አካባቢ ነው የሚመጡት። እነዛ stage ኦች የመገናኘት ልምዳቸውን አንዱ ለሌላው እንዲያካፍል፣ የተለያዩ ተሰጥኦ ያላቸው ልጆች እንዲወጡ ያደርጋል። ለምሳሌ ስነ ጽሁፍ ክበብ ውስጥ ተሳታፊ በነበርኩበት ጊዜ ማለት የቋንቋ ተማሪ ያልሆኑ ልጆች፣ ስነ ጽሁፍ ማይመለከታቸው ተማሪዎች፣ ለምሳሌ የ FB ተማሪዎች ይሳተፉ ነበርና የተለያዩ ተሰጥኦ ያላቸው ልጆች ይወጡ ነበር ከዛ ውስጥ። እነዛ ልጆች ለምሳሌ ሳይፈልጉ ወይም በውጤታቸው ምክንያት ሌላ ነገር ይማራሉ። ነገር ግን እዛ ላይ ተሳታፊ ሲሆኑ ተሰጥኦአቸው ይወጣና የሚፈልጉት አይነት ነገር እንዲማሩ ወይም እንዲከታተሉ ይጠቅማቸዋል ማለት ነው።
አንድ ተማሪ ወደ ዩኒቨርሲቲ ሲገባ ከትምህርቱ ጎን ለጎን የሚጎዳውንና የሚጠቅመውን በመለየት ራሱን የሚመራበትና ሌሎች ኃላፊነቶችን የሚወጣበት ጊዜ በመሆኑ በትርፍ ጊዜው በእነዚህ ክበባት መሳተፋቸው የበለጠ ውጤታማ ይሆናል ባይ ናቸው።
እንግዲህ የግቢ ተማሪ ሆነሽ ስትመጪ ኃላፊነት ነው የምትወስጂው። አሁን ከቤተሰብሽ ካደግሽበት አካባቢ ራቅ ብለሽ ትሄጃለሽ። Plus ደግሞ ራስሽን በምን መንገድ፣ አሁን እንግዲህ ወጣት ነን። ወጣትነት ደግሞ ቀጣይ የእድሜ ዘመናችንን የምንኖርበትን ትልቁን ስራ የምንሰራበት ነው። ከዛ አንጻር ደግሞ እንግዲህ ዩኒቨርሲቲ ስትገቢ ማንም አይንከባከብሽም፣ ኃላፊነት ትወስጃለሽ፣ ራስሽን መምራት ትጀምራለሽ። ስለዚህ እንግዲህ እንደ ግቢ እንደ ዩኒቨርሲቲ ተማሪ ከተማሪዎች የሚጠበቅባቸው ምንድነው? የሚጎዳቸውንና የሚጠቅማቸውን መለየት፣ plus ደግሞ ክበባት ላይ ብዙ ክበባት አሉ። እነዛ ክበባት ላይ በመሳተፍ ክበባቱ የሚሰጡ ጠቀሜታ ማግኘት፣ plus ደግሞ ከነዛ ክበባት የሚያገኙትን ለሌላው share ማድረግ፣ plus ደግሞ ከግቢ በሚወጡበት ጊዜ ራሱ ለማህበረሰቡ መስጠት ያለብን በርካታ አገልግሎቶች አሉ ብዬ አስባለሁ። እንግዲህ እዚህ ምድር ላይ ስንፈጠር ፈጣሪ በአላማ ነው ያኖረን። ያም አላማ ምንድን ነው? ለሰዎች እንድንኖር ሊሆን ይችላል። ከኛ የሚጠበቅብንን አድርገን እንድናልፍ።
ተማሪዎቹ ከዚህ ቀደም ከሁለተኛ ደረጃ ጀምሮ እስከ ዩኒቨርሲቲ በነበራቸው ቆይታ በክበባት የመሳተፋቸውን ጠቀሜታ ከተሞክሯቸው በመነሳት አጋርተውናል።
በተለይ high school ላይ ያለን የተሳትፎ ቢበረታ የልማት ክበብ የሚባል ክበብ ነበረን። የሚሰራው በግቢን በማስዋብ፣ አበቦችን መትከል፣ ዛፎችን መትከል፣ ማጽዳት አይነት ስራዎች ነበሩ። Class ኦች ላይ የተለያዩ ጽሁፎች እንዳይጻፉ፣ አላግባብ የሆኑ ነገሮች እንዳይኖሩ፣ ንጽህናን የምንጠብቅበትና ቆሻሻን በአግባቡ ተማሪዎች እንዲጥሉ ግቢውን የማስዋብ ስራ እንሰራ ነበርና በጣም ደስ የሚል ጥሩ የክበብ ቆይታ ነበረኝ በዛና ያን ነው ማስታወሰው።
ለምሳሌ ጆኮ Females Club ነበረን። የ journalism and communication student የ females club ማለት ነው። ክለቡ ምንድነው በዋናነት የሚሰራው? ተማሪዎች፣ ሴት ተማሪዎች ውጤታቸው ደከም ያሉ ከሆነ እገዛ ማድረግ እንዲሁም ደግሞ የማስጠናት ስራዎችን ሰራ ነበረ። ሌላኛው ደግሞ ያው journalism ተማሪ ስለሆነ talk show ዎችን እርስ በእርስ ልምድ መከፋፈል፣ ለምሳሌ share ማድረግ፣ ከዛ ልምዳችንን share እናደርጋለን። በ life ኣችን የሚያጋጥሙ ነገሮች አሉ ግቢ ላይ፣ አሁን ለምሳሌ በ friendship የሚያጋጥሙ conflict ኦች ካሉ ምናምን እንዴት resolve እንደምናደርገው ምናምን እንደዛ share እናደርግ ነበር። እንደ ክለብ ጥሩ ሄደን ነበረ።
በተለያዩ ክበባት መሳተፍ ተማሪዎች ትምህርታቸውን አጠናቀው ወደ የመጡበት የሚመለሱበት ጊዜ ለራሳቸውም ሆነ ለአካባቢያቸው ማህበረሰብ አገልግሎት በሚሰጡበት ጊዜ ተጨማሪ ግብዓት እንደሚሆንላቸውም ያነሳሉ።
እነዚህ ክበባት ከ normal ከ academic ወይም ደግሞ ከመደበኛው ትምህርቱ ባሻገር በ life ኣችን ላይ፣ በማህበረሰባችን ላይ ከወጣን በኋላ የምንሰራቸውን ስራዎች እዚሁ ተለማምደን እንድንሄድ፣ እንዲሁም ደግሞ ከማህበረሰቡ አንጻር የማናውቃቸውን ባህሎች፣ ቋንቋዎች ለምደን እንድንወጣ ያደርጉናል እና ጊዜያቸውን በሌሎች አልባሌ ቦታ ከማጥፋት ይልቅ እነዚህ ክበባት ውስጥ ባላቸው ትርፍ ጊዜ ቢሳተፉ ጥሩ ነው ብዬ አስባለሁ።
በጣም ብዙ ነገር ይጠቀማሉ። አንደኛ ፕሮግራሙ ላይ ሲሳተፉ ኃላፊነት ይሰማቸዋል። ማለት ለዛ ፕሮግራም ለምሳሌ አንድ team ውስጥ የስነ ጽሁፍ ውስጥ ቢሆኑ ለዛ ስነ ጽሁፍ schedule ይኖረዋል። በዛ schedule መሰረት የራሳቸውን ፕሮግራም ለምሳሌ ግጥም ሊሆን ይችላል ያላቸው፣ ወይም ስነ ጽሁፍ ወይ መነባነብ ሊሆን ይችላል፣ ወይም ሙዚቃ ነክ ነገሮችም ሊሆን ይችላሉ። ያላቸውን ነገር በዛ ለፕሮግራሙ አስበው ተዘጋጅተው ይመጣሉ። ያንን እንዲዘጋጁ ይረዳቸዋል። ሌሎች መጽሐፎችን እንዲያነቡ፣ refer እንዲያደርጉ፣ ከዛ ከ relate የሚያደርጉ መጽሐፎችን እንዲያዩና እንዲዘጋጁ ይረዳቸዋል ብዬ አስባለሁ።
ተማሪዎች አልባሌ ቦታ ከሚያሳልፉ፣ አላስፈላጊ የሆኑ ነገሮችን ከሚያደርጉ፣ ጊዜያቸውን ያላግባብ ከሚያጠፉ እንደዚህ አይነት ጠቃሚ የሆኑ ራሳቸውን የሚያዩበት፣ ማህበረሰቡን የሚጠቅሙበት አስፈላጊ የሆነ ክበባት ውስጥ ተሳትፎ ራሳቸውን ቢያገኙ ማህበረሰቡንም ቢጠቅሙ በጣም አስፈላጊ ነው ብዬ አስባለሁ።
አድማጮቻችን፣ የዛሬው የካምፓሱ ቤቴ ዝግጅታችን የተከታተላችሁትን ይመስል ነበር። ፕሮግራሙን በማዘጋጀት ደርጊቱ ደገፉ፣ በማቅረቡ መክሪት በቀለ በጋራ ነበርን።